ዛሬ ደግሞ toast በ tuna አሰራር ነው ይዤላችሁ የመጣሁት ማለት ነው። በዚህ መልኩ አቤት ሲያምር! እንግዲህ እንደ አማራጭ ለመጠቀም አሪፍ ነው ማለት ነው። አንዳንዴ እራት አማራጭ ቀለል ያለ ነገር ስታጡ ይህንን መስራት ትችላላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ዛሬ ይዤላችሁ የመጣሁት በዚህ መልኩ እየሰራሁት toast በ tuna ሳንዶሽ አሰራር ነው ማለት ነው። ቤተሰብ፣ ቪዲዮን ከመጀመራችሁ በፊት like እንዳትረሱ ማለት ነው። Like አድርጋችሁ ጀምሩት። እንዲሁም subscribe አድርጉ ቤተሰቤ ያልሆናችሁ ሁሌም የምለቀውን እንዲደርሳችሁ ማለት ነው። እንዲሁም ቤተሰብ የሆናችሁ ደግሞ like ማድረጋችሁን እንዲሁም share አድርጉ። እንግዲህ በዚህ መልኩ ሰርቻለሁ ማለት ነው። እስቲ ቀጥታ ወደ አሰራሩ ተከታተሉኝ።
እሺ፣ toast በ tuna ሳንዶሽ አሰራር ይዤላችሁ መጥቻለሁኝ ማለት ነው። እዚች ጋር toast አለኝ፣ የተከተፈ ሽንኩርት እንዲሁም የተፈቀፈቀ ሁለት ካሮት ነው የተጠቀምኩት። እንዲሁም ሁለት ቱና አለኝ። እዚች ጋር ደግሞ ትንንሽ ቀጫጭን cucumber ወይም ሂያር አለኝ። ትልልቅ ከሆነ፣ ወፈር የሚል ትልልቅ ከሆነ ሁለት በቂያችሁ ነው ማለት ነው። እኔ ግን ሶስት ነው የተጠቀምኩት ትንንሽ ስለሆነ ማለት ነው። ይኸው እዚች ጋር ቱና ሁለት በቂ ነው ማለት ነው። ከዛም በኋላ ሽንኩርት የተጠቀምኩት አንድ ፍሬ ሽንኩርት ነው። አነስተኛ የሆነ አንድ ፍሬ ሽንኩርት ከተፍኩት። ከከታተፍኩት በኋላ በትንንሽ አድርጌ ከዛ እዚች ጋር ሳሙና ጨመርኩበት። ሳሙና ወይም ከፈለጋችሁ የወይራ ዘይትን መጠቀም ትችላላችሁ። Normal ዘይትም መጠቀም ትችላላችሁ፣ ችግር የለውም። ግን የበለጠ እንዲጣፍጥ ይሄ ዘይት ወይም የወይራ ዘይት ብንጨምር በጣም አሪፍ ነው ብዬ አስባለሁ። ይሄኛው ዘይት ሳይሆን ሳሙና ነው ማለት ነው። በጣሳ የተዘጋጀ ቂቤ ነው እና ቤተሰብ በዚህ መልኩ እያቁላላሁ ትገኛለሁ። በዚህ መልኩ እያቁላላሁት ነው። የተወሰነ ካቁላላሁት በኋላ ካሮቱን እጨምራለሁኝ። ይኸው በዚህ መልኩ እንድታውቁት ብዬ ነው ማለት ነው። ይሄኛው የነጭ ሽንኩርት powder ነው። ይሄኛው ደግሞ ከሞን እንዲሁም የናና powder። በዚህ መልኩ ሁሉንም አዘጋጅቻለሁኝ። ቅመማ ቅመሞች የምጨምራቸው የዝንጅብል powder እንዲሁም እዚች ጋር ነጭ ጨው አለኝ። እና በዚህ መልኩ ካዘጋጀሁኝ በኋላ ሽንኩርቴ ተጠብሶልኛል ማለት ነው። አሁን ካሮቴ ልጨምር ነው። ትንሽ ብዙም መጠበስ የለበትም፣ የተወሰነ ጠበስ ጠበስ አድርገን በቂው ነው ማለት ነው። በጣም እንጠብሰዋለን ካልን ያው በጣም የሚጠበሰው ያው ለወጥ ምናምን ሲሆን ነው እንጂ ሳንዱች ምናምን ሲሆን ከመሀል ጥቁር ነገር ምናምን የሽንኩርቱ የተጠበሰው ሲጠቁር ደስ አይልም ሲበላ ማለት ነውና ያው ካሮቴን ያዘጋጀሁትን ጨምሬያለሁ። ካሮቱም የተወሰነ ጠበስ ጠበስ ካለልኝ ከተጠበሰ በኋላ እንደ የሆነ ትንሽ ጥንካሬው ልስልስ ነገር ሲል የሆነ እንደ መለስለስ እንደ መብሰል ሲሆን እንትኑ እንጨምራለን ቱናው ማለት ነው። ቱናው በዚህ መልኩ ላይ ብዙ በነገራችን ላይ ብዙ ሰዓት ላይ መቆየት የለበትም። ቱናውም ብዙ ሰዓት አይፈልግም፣ ካሮቱም እንደዛው። በዚህ መልኩ ጨማምሬ ያለውኝ። በዚህ መልኩ ከጨማመርኩኝ በኋላ ገልበጥ ገልበጥ አደርገዋለሁ የተወሰነ ሰዓት የተወሰነ ደቂቃ። ከዛ ቅመማ ቅመሞቼን ደግሞ ያዘጋጀኋቸውን በትንሽ ትንሹ ሳይበዛ ጨማምራለሁ ማለት ነው። መብዛት የለበትም። እዚህ ጋር ትንጥዬ እርድ፣ በጣም ትንሽ እርድ ሲበዛ ደስ አይልም ነው።
የተወሰነ color እንዲሰጠው ነው እንጂ ቦግ ማለት የለበትም። እርድ ከበዛ አይጣፍጥም። ማንኛውም ምግብ እርድ ጠቃሚ ቢሆንም፣ ጠቃሚ ነገር ቢሆንም ሲበዛ ግን አይወደድም ማለት ነው። እዚች ጋር የዝንጅብል powder፣ የነጭ ሽንኩርት powder ጨምሬያለሁ። ነጭ ሽንኩርት ስላላዘጋጀሁኝ ነጭ ሽንኩርት ካላችሁ fresh ኡ ብትጠቀሙ ይሄኛው powder ኡ ግዴታ አስፈላጊ አይደለም። እዚች ጋር ከሞን ጨመርኩኝ ማለት ነው። فلفل أسود ካላችሁ ትንሽ ብታረጉበት አሪፍ ነው። እንዲሁም ነጭ ሽንኩርት፣ ዝንጅብል powder በትንሽ ትንሹ ጣዕም እንዲሰጥልን ማለት ነው። በዚህ መልኩ ከጨማመርኩኝ በኋላ ትንሽዬም ጨው ጨምሬያለሁ። በሻይ ማንኪያ አንድ ጨው ጨምሬያለሁ። በዚህ መልኩ የተወሰነ ገልበጥ ገልበጥ እናደርገውና ቅድም ያዘጋጀሁት cucumber ኡ ወይም ሂያሩ ከዚህ ጋር አይደለም የምንጨምረው። ይሄኛው ሲበቃው በቅቶት እሳቱን እናጠፋለን። የተወሰነ ቀዝቀዝ ብሎ ከዛ በኋላ ነው ማለት ነው cucumber ኡ የምንጨምረው። Cucumber ኡ መፈቅፈቅ ነው የምንፈልገው። በመፈቅፈቂያ እንፈቀፍቀዋለን ልክ እንደ ካሮቱ ማለት ነው። እዚች ጋር ማዮናይዝ ነው። ማዮናይዙ እናንተ جبن ም ካለ جبن መጨመር ትችላላችሁ። جبن كاس። እኔ የተጠቀምኩት ማዮናይዝ ነው። የኔ ልጆች ሰዎቹ ማዮናይዝ ነው ብዙ ጊዜ ፈቃደኛ የሚሆኑት። ምንም ነገር ስሰራ ማዮናይዝ በጣም ይወዳሉና እዚች ጋር ፍሪጅ ውስጥ ስላወጣሁት ወዲያውኑ መጀመሪያ ላይ ረስቼው አላወጣሁትም ነበረ። ከፍሪጅ ገና እንደወጣ ከሆነ ቶሎ አይወጣልንም። አታገለኝና አልወጣልኝም። ስለዚህ ትንሽ ይቀመጥና ከወረደም በኋላ መጨመር እችላለሁኝ። እሳቱ አጥፍቻለሁ እንግዲህ ማዮናይዙ ስጨምር። እዚች ጋር እያዘጋጀ ነው cucumber ወይም ሂያር እንደ ካሮቱ ፈቅፍቄ ነው ያዘጋጀሁት። አቀላቀልኩት። ካሮቱና ቱናው ቀዝቀዝ ሲልልን cucumber ኡ አቀላቀልኩኝ ማለት ነው። ከዛም በዚህ መልኩ መስራት ጀመርኩ። የ toast ኣችን ዳርዳሩ ቆራርጬ ካስተካከልኩ በኋላ እንደዚህ እያደረኩ በዚህ መልኩ አዘጋጅቻለሁ። ከዛን በሶስት ማዕዘን ቆርጠዋለሁ ማለት ነው። ያው እናንተ ከፈለጋችሁ እኩል መቁረጥ ትችላላችሁ። እኔ ግን በሶስት ማዕዘን ቅርጽ ደስ ስለሚለኝ በሶስት ማዕዘን ቆርጬዋለሁ ማለት ነው። እንግዲህ በዚህ መልኩ ተጠናቋል እላችኋለሁ። ይኸው ይሄን ይመስላል ማለት ነው እስካሁን የሰራሁት። አንዳንዴ ቀላል እራት ሲፈልጉ፣ ቀለል ያለ ነገር ሲፈልጉ እራት ራሱ እንደዚህ ብትሰሩላቸው በጣም አሪፍ ነው ብዬ አስባለሁ። ቪዲዮን ከወደዳችሁት ለሌሎች ጓደኞቻችሁ share አድርጉ። እንዲሁም ቤተሰብ ያልሆናችሁ subscribe አድርጉ። ቤተሰብ ሁኑኝ፣ ተቀላቀሉኝ። ዘወትር የምለቃቸው ቪዲዮዎች በቶሎ እንዲደርሷችሁ ላለሁኝ። በያላችሁበት ሰላማችሁ ይብዛ። ሰላም ሆኑልኝ። እስካሁን ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።